ሰላምና ጤና በያላችሁበት ውድ ኢትዮጵያውያን የሚፍት ቤተሰቦች፣ ለዛሬ ሽሚያ የቤተሰብ ድራማ ላይ ቼንክ ካራቻይ ቸረንን ለማግባት ቤተሰቡን የጠየቀበትን ትዕይንትና እንዲሁም ደግሞ ቸረን የመለሰችውን ምላሽ፣ ሸኒዝም ደግሞ ከዊልቸር ላይ የተነሳችበትን ትዕይንት የማስቃኛችሁ ይሆናል። ከዛ በፊት ግን ለዩቲዩብ ቻናሉ አዲስ ከሆናችሁ አሁኑኑ subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቱን በመጫን የዩቲዩብ ቻናሉ ቤተሰብ ይሁኑ። ሽሚያ የሚመቻችሁ ሰዎች ካላችሁ ቪዲዮ like ማድረጋችሁን አትርሱ። ሽሚያ ላይ የሚመቻችሁን ተዋናይ comment መስጫ ላይ መጻፋችሁን አትርሱ። ወደ ዛሬው ቪዲዮ አለፍኩኝ። ቼንክ ካራቻይ በአሁን ሰዓት ከዶክተሮች ጋር ከተነጋገረ በኋላ ትንሽ አመት ማለትም ከወራቶች በኋላ ምናልባት ሊሞት እንደሚችል ዶክተሩ ነግሮታል። ሕክምናውን በትክክል የማያደርግ ከሆነ። ምንም እንኳን እንደዛ ይበለው እንጂ ዶክተሩ ቼንክ ካራቻይ ምንም ነገር ለማድረግ አልፈለገም። ማለትም ደግሞ ራሱን በእንደዛ አይነት ነገር ማጨናነቅ አልፈለገም። ያለውን ጊዜውን ከልጁና ከልጁ እናት ጋር ለማሳለፍ ወስኖ ነበርና ቤተሰቦቹን በሙሉ በመሰብሰብ አንድ ልነግራችሁ የምፈልገው ነገር አለ በማለት ይሰበስባቸዋል። ሁሉም ቤተሰብ ከተሰበሰበ በኋላ በሰዓቱ ሼኒዝ እና አጋ ካራቻይ እንዲሁም ወይዘሮ ሳር የሉም ነበር። ቺቫንም ወዲያው ውጭ ነበር ያለው። በዛ ሰዓት ነዲም፣ ባሻቅ እንዲሁም ደግሞ ኬምሬ፣ ደምላና ቼረን ነበሩ። በመቀጠል ለሁሉም መናገር እንዳለበት ገመተና ወዲያውም እኔ አንድ ነገር ልነግራችሁ የምፈልገው ነገር አለ ይላል። በዛ ሰዓት ነዲም ከዶክተሩ ጋር ተነጋግሮ ነበርና ህመሙን ሊናገር ነው ብሎ እንግዲህ ደንገጥ ይላል። ወይንም ደግሞ እንግዲህ ነዲም ኬምሬን እምቢ ብሏታል። ማለትም የፍቅር ጥያቄውን አልቀበል ብሏል ለቻንክ ሲል። ይህንን part ያላያችሁት ካላችሁ እንግዲህ end card ላይ ወይም ካርዱ ላይ አለ ወይም ደግሞ description እና comment መስጫው ላይ ማስቀምጥላችሁ ይሆናል ብሏታል ማለት ነው። አሁን ሰዓት ደግሞ ቻንክ እንግዲህ አንድ ነገር ዱብዳ ይጥልባቸዋል። እሱም ቸረንን አዎ ማግባት ትፈልጋለህ ይላል። ማግባት ትፈልጋለህ ስትል ምን ትላለች ኬምሪ። እሱም ቸረንን ማግባት ትፈልጋለህ ይላቸዋል። እንዲህ በሚላቸው ጊዜ ቤተሰቡ ሁላ ድንግጥ ይላል። ወዲያውም ይህንን ነገር ካፉ ላይ ቀጨም አድርጋ ቸረን ምንድን ማንን ነው ማግባት የፈለግከው እኔን በማለት ወደፊት ለፊቱ ትሄዳለች። ወደፊት ለፊቱ ከሄደች በኋላ አዎ አንቺን ይላታል። በደስታ ትቀበለዋለች። ካሁን ቸረንን ማግባት እንደሚፈልግ ለመላው ቤተሰቡ አሳውቋል። ቸረን የምትሆን ከመጀመሪያው ጀምራ አጥብቃ የምትፈልገውን ነገር አሁን ያለምንም ማቅማማት እሺ ብላ ተቀብላለች። ቤተሰብ ውስጥም መጠነኛ ድግስ ማለትም ደግሞ ቤተሰቦች የተዘጋጁበት ድግስ ብቻ ተዘጋጅቶ የሁለቱን ሰርግ ለመሰረግ ሁሉም ተዘጋጅተዋል። ወይዘሮ ኑርተንም ብትሆን ማንም ሰው የመጣ የለም ትላለች። በሌላ በኩል ደግሞ ወይዘሮ ነሪማን ወደ ቸረን ጋር ስትሄድ ሰሃር እጇን ያዝ አርጋ እዚሁ ሁኚ ሙሽራዋ ብቻዋን መሆን ይኖርባታል ትላታለች። ቸረንም በራፉን ከፈት አርጋ ግብት ትላለች። የገባችውም ወደ ሸኒዝ ክፍል ነበር። በዛ ሰዓት በዊልቸሩን ዞር አርጋ ሸኒዝ ማን እንደመጣ ማየት ስትፈልግ የሙሽራ ቀሚስ የለበሰችውን ቸረን ታገኛታለች። በዛ ሰዓት ደግሞ ወዲያው ዞር ትልና አይኗን ትጨፍናለች። ቸረን እንዲህ በማለት ትቀጥላለች። አየሽ አንቺ የተረገምሽ ሴት የሙሽራ ቀሚሴን እንዴት አየሽው? በጣም ያምራል አይደል? አንቺ ከቻንክ ጋር አጋባሻለሁ ብለሽ የገዛሽልኝ ይህ የሙሽራ ቀሚስ አሁን ቻንክን እኔ ላገባበት ነው። ተመልከችኝ፣ መራመድ እንደምትችይ ያውቃለሁ። ነገር ግን ያንቺን ሚስጥር ለመደበቅ ችግር የለውም ደብቅልሻለሁ ትላታለች። ወዲያውም ዊልቸሩን ስትወዘውዘው ሸኒዝ በራፉን ትከፍታለች። አንቺ ያኔ እግርሽ ላይ ወድቄ ለምኜሽ ነበር፣ ቻንክን እባክሽን አጋቢኝ ብዬሽ ነበር። እኔ ግን እግርሽ ላይ ወድቄ ነዲምን እንድታጋቢኝ ጠየቅኩሽ። ያኔ ለመንኩሽ። አዎ አረሳሹም አይደል? አረሳሹም። ይህን ነገር እንዳረሳሹ ተስፋ አደርጋለሁ። ይሄ ነገር ግን ሁሉም ነገር አልፏል። እኔ አሁን ቻንክን የምፈልገውን ሰው ላገባ ነው ትላታለች። ቻንክም መኪናውን ይዞ ወደ ትልቁ ቪላ ቤት ይገባል። ደምላ ትጠጋውና ወንድሜ ምን አይነት ልብስ ነው የለበስከው? ደግሞ የት ቆይተህ ነው? ስልክም አይሰራም። ምን አይነት ልብስ ነው የለበስከው? ሙሽራ መሆንን ረሳኸው? አፈራራሚ እስካሁን አልመጣም እንዴ ይላል ቻንክ። እሷም መንገድ ላይ ነው እየመጣ ነው፣ ግን አንተ እንደዚህ ሆነህ ነው የምታገባው? ሂድ እንጂ ልብስህን መቀየር ይኖርብሃል ትለዋለች። እሱም አይ ብዙም እኮ የሚከበድ አይደለም እህቴ፣ ምንም ችግር የለም ይላታል። ለማንኛውም ግን ልብስህን ቀይር፣ እኔ ምንም የገባኝ ነገር የለም ትላለች ደምላ። በሌላ በኩል ሙሽራዋ ቼረን ከትልቁ ቪላ ክፍል ላይ ወጥታ ቤተሰቡን በሙሉ ሰላም አያቴ በማለት ትጮኻለች። ነሪማንም ወደ ታች እንድትወርድ ትነግራታለች። ቸረንም ትልቁ የደስታ ጥግ ላይ ወጥታ ፊቷ በደስታ ተውጧል። ምክንያቱም የምትወደውን ቻንክን ልታገባ ነው። ራሷንም ጨለማውን አሸንፈሻል ቼረን፣ ይሄ ለአንቺ ደስታ ነው በማለት ራሷን ማሞገሷን ትቀጥላለች። ይህንን እያለች እንዳለ ዛሬ ሟች ነሽ ትላለች ሼኒዝ ትላለች። ወደ ኋላ ስትዞር ቼረን ሼኒዝ ይቅርታ የኔ ውድ ሰርግ ብሎ ነገር ዛሬ የለም። ዛሬ አንቺ የምትሞችበት ቀን ነው። የእኔ ቤተሰብ ላይ ተጫውተሽባቸዋል። እናም ከዚህ በኋላ የሚፈቅድልሽ አይደለም በማለት ደብቃ በያዘችው ቢላዋ ቼረንን ለመውጋት ትሞክራለች። ቼረንም እጇን በመያዝ መታገል ትጀምራለች። በሁኔታው የተደናገጠችው ቼረን አቁሚ፣ አቁሚ፣ ልቀቂ፣ ይበቃሻል ሼኒዝ ሼኒዝ ትላለች። ሼኒዝ ግን ቆርጣለችና የልጄን ሕይወት እንድታበላሸው አልፈቅድልሽም በማለት ለመግደል እሷን አጥብቃ ትሞክራለች። እንደማትተዋት የገባት ቼረን ድምጿን ከፍ አድርጋ ትጮኻለች። ጩኸቷን የሰሙት ሁሉም ቤተሰቦች በሙሉ ከስር ያሉት ይም ደምላ፣ ቻንክ፣ ወይዘሮ ኖርማንና ኬምሬ ሰሃር ከኋላ ከውጭ ነው ከስር ይመለከታሉ። ቀና ብለው ወደ ላይ ሲያዩ ሼኒዝና ቼረን እየታገሉ ነው። እናም ሁሉም እንዲያቆሙ ይጠይቃሉ። ዝም ቼረን ዛሬ ሟች ነሽ ብላ ከዛ ከቪላ ቤት ላይ ስትገፈትራት ወዲያው ቼረን የሼኒዝን እጅ ትይዝና ሁለቱም ተከታትለው ይወድቃሉ። ወዲያውም ቻንክና ደምላ እማዬ እያሉ ሰሃር፣ ነሪማንና ኬምሬ የቼረንን ስም እየጠሩ ወደ ወደቁበት እየሮጡ ይሄዳሉ። ቻንክና ደምላ ወደ ሼኒዝ በመጠጋት እማዬ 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 ይላሉ። በሌላ በኩል ደግሞ ሼኒዝ ላትመለስ በዛው አሸልባ ነበርና ቼረን
እማዬ በማለት በሚቆራረጥ ድምፅ ይቅርበኝ፣ ያማል ያማል፣ እስካሁን በሰራሁት ስራ በሙሉ ይቅርበኝ ትላለች። ወይዘሮ ሰሃር ደግሞ አይ የኔ ልጅ አንቺ ጥሩ ሰው ነሽ፣ እኔ ይቅርታ አድርጌልሻለሁ ትላለች። በሌላ በኩል ደግሞ ኬምሬ አይዞሽ ቼረን አትሞችም፣ እሺ አምቡላንስ እየመጣ ነው፣ ጠንከር በይ ትላለች። ነገር ግን ቼረን ወዲያው ታሸልባለች። ብዙም ሳትቆይ ህይወቷ ያልፋል። የቀብር ስነ ስርዓት እናቷ ሰሃር፣ እህቷ ኬምሬ፣ ወንድሟ ቺቫን እና ወይዘሮ ነሪማን ባሉበት ይፈጸማል። በተመሳሳይ ደግሞ የሼኒዝ መቃብር ላይ ደምላ፣ ቻንክና ዲም በተገኙበት የቀብር ስነ ስርዓቱ ይፈጸማል። በሌላ በኩል ደግሞ ወደ ቤት ከተመለሱ በኋላ ወይዘሮ ሰሃር የልጄን ህይወት ያጣሁት በአንቺ ምክንያት ነው ትላለች። ወይዘሮ ነሪማንን ትላታለች። ወዲያውም ወይዘሮ ነሪማንም ይበቃሻል ይበቃሻል፣ አሁን ለኬምሬ እውነቱን ንገሪያት በማለት ወሬያቸውን ይቀጥላሉ። በሌላ በኩል ደግሞ እናታቸውን ቀብሮ የተመለሱት ቻንክና ደምላ እንዲሁም ነዲም ወደ ቤት ይመለሳሉ። ነገር ግን ደምላ ክፉኛ አዝናለች። እናቷ የወደቀችበት ቦታ ላይ በመተኛት ፈጣሪ ሆይ ምነው ፈተናዬን አበዛኸው? ይህ እውነት አይደለም፣ ምነው ፈጣሪ ሆይ በማለት ታለቅሳለች። የአባቴን ሐዘን ሳልጨርስ ምነው የእናቴን ወሰድካት በማለት እያለች ክፉኛ ታለቅሳለች። ወንድሟ ቻንክም የኔ ውድ ይበቃሻል ትላል። ነዲምም ክፉኛ አዝኖ ነበር። ወዲያውም አቅፏት ወደ ቤት ውስጥ ይዟት ይገባል። በሌላ በኩል ደግሞ የአያቷን ድንገተኛ ንግግር የሰማችው ኬምሬ ከኔ የደበቅሽው ምንድን ነው? እውነቱን ንገርኝ እማዬ በማለት ወይዘሮ ሳህር ጠይቃለች። ወይዘሮ ሳህር ደግሞ ምንም አይደል የኔ ልጅ ተረጋጊ ትላለች። ኬምሬ ግን ይህን ነገር ከዚህ በፊት ሰምቼዋለሁ፣ ምንድን ነው ዛሬ እንድነግርኝ ፈልጋለሁ፣ እውነቱን ማወቅ ፈልጋለሁ በማለት እናቷ ላይ ታፈጣለች። ከእናቷ ምንም መልስ ሳታገኝ ስትቀር ወደ አያቷ በመሄድ አያትየዋን ንገሪ በማለት ትጠይቃለች። ምንድን ነው የደበቃችሁ ሚስጥር በማለት ትጠይቃለች። ሳህርም ይበቃሻል የኔ ልጅ አያትሽ ምንም የምትናገረው ነገር የላትም ትላለች። ነሪማንም እኔ ላይ አታፍጪ፣ እናትሽን እውነተኛ አባትሽ ማን እንደሆነ ጠይቂያት በማለት ትጠይቃታለች። ወዲያውም ምን ይላል ቺቫን፣ አያቴ ምን ለማለት ፈልገሽ ነው? እውነቱን ንገሪኝ፣ ምንድን ነው ይላታል። ወይዘሮ ሳህር ምን ነው ንገሪያቸው እንጂ ነው እኔው ልንገራቸው። ልጅሽ የሁለቱም ልጆችሽ መልስ እየጠበቁ ነው። ጥፋት ነገረሽ የለ እውነቱን ንገሪያቸው ትላለች። ወዲያውም ሳሃር በመነሳት ዝም በይ ትላለች። ከተቀመጠችበት በመነሳት እሺ እመቤት ዝም እላለሁ በማለት ወይዘሮ ነሪማን እጅግ መራር ሐዘን ውስጥ ትገባለች። አሁን ተራው ኬምሬ ነው። ኬምሬ እማዬ እውነቱን ንገሪኝ አባቴ ማን ነው በማለት ትጠይቃለች። አዎ እማዬ እኔ እወድሻለሁ፣ ግን አባዬ ማን ነው ንገሪኝ በማለት እየሮጠች ኬምሬ ከቤት ውስጥ ትወጣለች።
ውድ የሚፍቱ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ቪዲዮ ከተመቻችሁ like፣ እንዲሁም ለሚፍቱ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን የሚፍቱ ቤተሰብ ይቀላቀሉ። እስከዚህ ስለተከታተላችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።